ኦርቶዶክስ ቤተክርስቲያን አሁን ነው እንደውም የማውቀው፣ በፊት አላውቅም። አሁን ያለኝን መረዳት ያክል አላውቅም። ይሄ እኮ በግልጽ እኮ ተናግሬያለሁ እኮ፣ አላውቅም። የማላውቀውን ነገር አውቃለሁ ብዬ አልዋሽም። ምክንያቱም አውቃለሁ ብዬ
ሳታውቃት ነው የወጣኸው ማለት ነው። ሳታውቃት ነው የወጣኸው።
እኔ አላውቅም፣ አልነበርኩም። በቃ እሄዳለሁ፣ ቤተክርስቲያን ትሳለማለህ፣ ከውጪ ደርሰህ መመለስ፣ አውጣኝ አውጣኝ አድነኝ ብለህ መመለስ ነው እንጂ ሌላ የማውቀው ነገር እኮ የለም።
ምንድን ነው አውጣኝ አውጣኝ? ከየት ነው?
በቃ ዝም ብለህ ሄደህ በር ላይ ሄደህ እንደዛ ዝም ብለህ ከውጪ ነው።
ጸሎት ራሷ አየህ፣ ኦርቶዶክስን አለማወቅ አንደኛ ከጸሎት ይጀምራል። እኔ በጣም እኔም ያው ታውቃለህ ዱርዬ ነበርኩ። ዱርዬ ሆኜ ነው like የወጣሁት ምንም ሳላቅ። እንደውም እኔ በጣም የማስታውሰውን ታሪክ ልንገርህ። የማስታውሰውን ታሪክ ጥምቀተ ባህር አለ፣ ታስታውሳለህ? አዳር ይታደራል፣ አዳር ይታደራል፣ አዳር ይታደርና ከዛ በነጋታው ታቦታቶችን እንሸኛለን እንደየደብራችን ማለት ነው። እኔ ጥምቀተ ባህር ላይ የዛሬ 20 ዓመት ያው ትንሽ ጢው ምናምን ነገር ለመጀመሪያ ጊዜ ማለት ነው አስበውኝ ታውቃለህ። እዚህ አዳማ ውስጥ ተራራ ላይ አለ እና ተራራው በታች አዳማ ተራራው በታች
እኔ ደምረው እንደሱ ሌላ ነገር ተጨምሮብህ ቀርቶ እንዲሁ hyper ስለሆንክ እሱ ላይ ተጨምሮብህ ደግሞ ምን አይነት ሰው ሆነ እንዳመሸባክ
ልነግርህ እኮ። ከዛ ተራራ አለ። አቤት አደባባይ ታውቃለህ? የአዳማን ታውቀዋለህ? ምናልባት ገብተህ ከሆነ።
ፍራንኮ አካባቢ ነው። የት ነው?
No፣ ከፍራንኮ ከፍ ብሎ ያለው ናዝሬቶች ያውቁታል፣ አዳማዎች ያውቁታል።
ይሄ እንትኗ ዛፏ ያለችበት በቀኝ በኩል።
እሱማ ከሱ ከፍ ብሎ ወደ ላይ።
ወደ ድሬዳዋ መውጫ ነው።
አዎ፣ ድሬዳዋ መውጫው ጋር እና ተራራ ላይ ወስደው ያኔ ማለት ነው ትንሽ ዱርዬ ዱርዬ ያጫውተኝ ነበር፣ ግን ጢው ተጠቅሜ ያለ ገባ። ከዛ አጠቃቀሙኝ ማለት ነው። ስሄድ እኮ በሰላም ነው የሄድኩት። ህዝቡን እኮ ቀስ እያልኩ እየተራመድኩ በዛ ጋር እግሬን ጣል እያደረኩ ምናምን ነበር የሄድኩት። ከዛ ጦዤ መጣዋ ጦዝኩ እና አጦዙኝ ታውቃለህ። አጦዙኝና ስወርድ ማለት ነው ህዝቡ ነጭ ለብሶ በረዶ መስሏል። በረዶ በቃ እኔ ሳየው እምልህ ነጭ ለብሷል በረዶ። ከዛ ህዝብ አልመሰለኝም፣ ምን ምን አልመሰለኝም እና ነጫጭ ድንጋይ ነው የመሰለኝ። ከዛ ልክ ማለት እኔ ድንጋይ ላይ ውሃ እንዳይነካኝ ማለት ነው፣ ውሃ እንዳይነካኝ ድንጋይ ላይ ማረፌ እኮ ነው። ልክ እርፍ ስል ሆዳቸው ላይ ምረግ ነው ታውቃለህ። እና ያኔ ወደ ጀርባቸው ላይ አይናቸው ላይ እንደዚህ እየተራመድኩ በቃ አለፍኩ ማለት ነው። እና ያኔ እኛ አዳር እንኳን ስናድር መንፈሳዊ ህይወት የለንም ነበረ። መንፈሳዊ ህይወት የለንም ነበረ። በቃ እንደዚህ ሰንበር የማይሆን ዓለማዊ ነገሮችን ለማድረግ ነበር ውጭ የምናድረው። ግን family ማለት ነው ውጭ የምናድረው የት እናድራለን ብለን መሰለህ? ጥምቀተ ባህር ነው የምናድረው ብለን ነው የምንወጣው። ሸውደናቸው ማለት ነው። ገባ ሸውደ እና just ቤተክርስቲያኒቷን አለማወቄ ያኔ አለመረዳቴ በጣም ነው የሚቆጨኝ። በጣም በጣም ይቆጨኛል። ያኔ ባውቃት ያኔ ብረዳት ኖሮ I swear የሆነ ከፍታ ላይ እግዚአብሔር አሁን ላይ ይጨምረኝ ነበረ። በእውነት በጣም በጣም ግን እግዚአብሔር ይመስገን አሁንም በልጅነት እያሳደገኝ ነው። እቺ ቤተክርስቲያን ላይ ሳላልፋት ሳልሞት ሞቼ በሆንስ ሶፊ ታውቃለህ፣ ሞቼ ያ አሁን ያ
በልጅነት ስትል በእውቀት ልጅነት ለማለት ፈልገህ ነው ወይስ በልጅነት?
ለምን ልጅ ነኝ እኮ እንዴ! እኔ እኮ ሶፊ ልጅ እኮ ነኝ እንዴ! በኢየሱስ ስም ልጅ እኮ ነኝ። ጌታ በጣም ቆዳዬ ገና ስስ እኮ ነው። ጥርስ ያየው ገና ነው እኮ አልሸረፈም። ምን አላለም እንዴ? እንዴት እያየኝ ነው? እኔ በምን እያየኝ ነው?
እሺ ይሁን፣ ችግር የለም።
በዛን ሰዓት ላይ እና አንተ
እኔ ጋር አንድ ፍሬ ልጅ እያሉህ ነው።
በጥብጡት በላቸው።
አንተ አለህ በፊቴ ወደኋላ ብዞር ነፍሴን ልትመልሳት፣ በመሄድ በመምጣት ላባከንኩት ዕድሜ ራሴን በወቅስም መጽናት እያቃተኝ ከመሸ በኋላ ዘግይቼ ብደርስም አንተ አትለወጥም ጌታዬ። ልቤ ምጸተኛው ከፍቅርህ ምዕራፍ ምኞት ያገነነው ልመጣ ስነሳ አንድ ቀን እላለሁ፣ አንድ ቀን።
አንድ ቀን ጌታዬ፣ ብቻ አንድ ቀን ዳግም ተሰርቼ የምወለድበት፣ በእውነት ለማምለክ በእንባዬ መባ ፊትህ የምቆምበት፣ ዓለምን ረስቼ በመቅደስህ ዕጣን በዜማ ተውቤ የምፈጠርበት፣ እንደ ደጉ ዘመን ልክ እንደ ልጅነት ይናፍቀኝ ይዟል ከመስቀልህ ግርጌ ቆሜ የምታይበት። ጌታዬ ናፈከኝ፣ አባቴ ናፈከኝ፣ ናፈከኝ፣ በምን ልማልልህ? ናፈከኝ፣ ማርያምን ልበልህ? ስለ ክብርህ ይህን ዓለም ስለናቁ በጌጦች ልማልልህ? ወይንስ ሞተ ባዳንከኝ በአንተ ስም ልበልህ? ማርያምን ማርያምን ጌታዬ በጣም ናፍቀኸኛል፣ ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር እየደከማት። ጌታዬ ዓለሜ ሰበዟ ምክንያቷ ብዙ ጓዟ መዘዟ መራቅ ስታለምድ በኑሮ ስኬት ቃል ማናዘዟ ወርቅ የመሰለ ፍኖት ዘርግታ ስኬት ማባበል ለጊዜ ሐሴት ከቅፍ አውጥታ ለቀን ማስጠለል አዲስ አልምዳ አዲስ ማስመሰል ከወረት ዘመድ ክብር የሚመስላት ለአልቦ ደስታ ከቅፍ ማውረድ ከዘመን ዱካ እያዘመነች ከጽጋ ተርታ ስታነጣጥል ውሸት ገንብታ የሰማይ ዜማ ለምድር ስታስጥል አግዘኝ አንተ አግዘኝ አግዘኝ ስጋ ረግሜ ቤት ልጠቀል። ጌታዬ አንድ ቀን አለህ በልኬ ሰርትከ የምትጠብቀኝ ከመከራ ስር በዓለም ደስታ እያስተማርከኝ ትጠራኛለህ ከነ በደሌ በፍቅር ልታቅፈኝ። ጌታዬ አባት ናፍቀኝ ናፍቀኝ ደጅ መሰሰት ማያውቅ ቸር መዳፎች ናፍቀኝ ናፍቀኝ የዕጣኑ ሽታ ጽጌ መዓዛ ቅዳሴው ዜማ ቀልብ የሚገዛ የፍቅር እቅፍ ፊት የሚያወዛ ሰዓታት ኪዳን ቅኔ ማህሌት ጨለማን አልፎ መድረስ ካንተ ቤት ናፍቀኝ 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 ማርያምን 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 ጌታዬ በጣም ናፍቀኛል። ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር የደከማት ናፍቀኛል። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። በፊት መንበርከክ ለነፍሴ ረፍቷ ነው ጊዜ ቅዳሴ መንፈስ የሚያሳርፍ ሰማያዊ ዜማ የሌሊት ውዳሴ። ጎሳ ልቤ ቃለ ሰናይ ጎሳ ልቤ ቃለ ሰናይ የካህኑ ዜማ ምኞቴን ተሻግሮ ነፍሴን መዘመዛት። ጌታዬ አንድ ቀን ጌታዬ አንድ ቀን የባከነ ልቤን ከቤት መልሳት። እንደ ያኔው ዘመን እንደ ያኔው ዘመን ልክ እንደ ልጅነት ምስለ ኩልክሙ ተሰጥኦ ልመልስ ቆሜ በአንቀሃዱ ወደ አንተ ለመድረስ ስንፍናዬን ማረው ይቅናልኝ መንገዱ። ናፍቀኝ ናፍቀኛል፣ የእውነት ናፍቀኛል። ልከኛ ባልሆነ የዘማሪ አልባስ ልኬን እያስታጠቅኩ ላመልክ ስጓጓ በልጅነት ስጋ በሰንበት ትምህርት ከቤት እንዳደግኩ በንጹህ ሕሊና ህድፈት በሌለበት በጉባኤ መሃል ፊት ተሰልፌ መስቀልህን እያየሁ የምዘምር ነበርኩ ስጋዬን አልፌ። ናፈቅኝ ናፈቅኝ ጌታዬ፣ ለመምጣት ብመኝም በሰጠኝ ቀኖች አለፉ እንደዋዛ በስጋዬ ችሎት ሸንጎ እየቆምኩኝ ሰበብ እየበዛ አንተ ግን ጌታዬ አንተ ግን አባቴ የትዕግስት መጠን ዘመኖቼን ቀድሞ እኔን ይፈጥረኛል። ቀኔን እየጣለ በደሌን ሲሰርዝ ቀኖቼን ይቀድማል። ልመጣ ናፈቅኩኝ በኒቆዲሞስ የሌሊት መንገድ የቃልህን ልማር ቀንበሬን ስሰብር ፍቅር ሲጠራኝ ዓለምን ንቄ ከቤት ላድር። ናፈቀኝ ናፈቀኝ አንተዬ ናፈቀኝ ጌታዬ ልመጣ ናፈቅኩኝ በኒቆዲሞስ የሌሊት መንገድ ቃልህን ልማር ቀንበሬን ስሰብር ፍቅር ሲጠራኝ ዓለምን ንቄ ከቤት ላድር። ልምጣ በሌሊት ልምጣ በሌሊት ልገስግስ ማታ ከደጅ ልጽና ከዓለም ይልቅ የነገርከኝን አንዳችም ሳይቀር ላድምጥ ጥሞና። አንድ ቀን አንድ ቀን አንድ ቀን ጠንካራ አገልጋይ እሆናለሁና አንድ ቀን ጌታዬ አንድ ቀን አባቴ ከመስቀል ላውርድህ እመጣለሁና እያልኩኝ ብልህ እያልኩኝ ብልህ ስንፍናዬን ታክሰህ ናፍቆትህ ሲጠና ከበሬ ደርሰሃል።
በዘጋሁት ሽንቁር ባልከፈትኩት ደጄ ከልፍኜ ዘልቀሃል። በመመኘት ናፍቆት አይኖቼን ጨፍኜ መች ልምጣ እያልኩኝ በሰጠኸኝ ዕድሜ ወደ አንተ ለመድረስ አንድ ቀን አጣሁኝ። አንድ ቀን እላለሁ፣ አንድ ቀን እላለሁ ስትናፍቀኝ ጌታ ደጅህን ለመርገጥ፣ አንተ ግን ከደጅህ እስከ ዛሬ ያለ ህይወቴን ልትገልጥ። አንዳንዴም በድንገት አንዳንድም ጌታዬ ሌንጊኖስን አርገኝ ለክፋት ስወጋህ ለምህረት ዘንብል። አንድ ቀን ጌታዬ ያደፈ ዘመኔን በፍቅር ተቀበል። በመከፋት ቃሌ በናፍቆት መቃተት አትርሳኝ ብልህም በፍቅር እያየኸኝ ልታቅፈኝ ስትቸኩል አንተም ዝም አትልም። ደግሞ እመኛለሁ፣ ደግሞ እመኛለሁ አርገኝ ፈያታዊን ከመቁሰሌ በላይ ዛሬ ያሰበኝ እንድል በጽናት ልራመድ እያበረታኝ በሰጠኸኝ መስቀል ታምር በሚናፍቅ የምኞቴ አጽናፍ አስታውሳኝ ብልህም መምጣቴን ልታግዝ ከኃጢአተኛው ደጄ ትተኸኝ አትሄድም። ብቻ አንድ ቀን፣ ብቻ አንድ ቀን እያልኩኝ በምኞት መምጣቴን ስናፍቅ እልፍኜን ዘግቼ ቀድመኸኝ መጥተሃል። ፍቅሬ ሲጠናብህ ሰማሁ ተኝቼ። ሰማሁ ጌታዬ፣ ሰማሁ ኮቴህን፣ ሰማሁ እርምጃህን ሲንኳኳ ደጃፌ ምኞቴን ታቅፌ ዝናን ተደግፌ ባልሰማ እንጂ ከህይወቴ ቁስል ህመሜን ስሰማ ከድምፅህ አብልጬ እንባዬን ምቆጥር በብሶቴ ዜማ በሬን ልከፍትልህ እጄ ይታገላል እንዴት መጣ ብሎ መፈለግ ስራህ ነው፣ መፈለግ ስራህ ነው። ዛሬን ሳታገኘኝ መሄድ መሰናበት ፍቅርህ መቼ ችሎ የህይወቴን ናፍቆት የመምጣቴን ስስት በቀን እየለካው ደጃፌን ሳልከፍት በምሬት ራሴ አንድ ቀን አንድ ቀን እላለሁ። ታምነኛለህ፣ ታምነኛለህ ጌታ፣ ናፍቀኸኛል እውነት በእናትህ ልማል ንገሪልኝ ብዬ እሷን የላኩት ማርያምን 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 ጌታዬ በጣም ናፍቀኸኛል። ነፍሴን እስኪ ያማት ቤቴም ናፍቀሃለች። በዚህ ዓለም ብክነት መኖር እየደከማት ለካንስ ጌታዬ ለካንስ አንድዬ ከኔ ናፍቆት ይልቅ ናፍቆትህ በርትቶ ቀድመህ በሬ ላይ ነህ። ከቆይታ ቆይታል ባልሰማህም እኔ ፈጥረኸኛል ሞተ ታንኳኳለህ ማልደ የጀንበር መክረሙ ጊዜ ሳይገድብ ማነው እስክል ድረስ ትታገሰኛለህ ሳይነጥፍ ትዕግስት። እስቲ እስቲ ዝም በሉ፣ አንዴ ዝም በሉ፣ አሁን ዝም በሉ። እምባ ያስገበርክኝ ሐዘኔ ተደበቅ፣ ያስከፋኝ ዘመን ውድቀት ተጠንቀቅ፣ ብቸኝነት አድም መከፋት አረምም፣ ከሁሉ ብሶቴ ደጃፌን ለመክፈት ምስጋና ይቅደም። የሰላሙ ንጉስ የጌቶቹ ጌታ የቀራንዮ ንጉስ ከበሬ አፌ ቆሞ በቆሰለው መዳፍ ሳይታክት ያንኳኳል። ባላየውም እኔ ከዓይኔ ተስሎ ይሄው ቀድሞ ገብቷል። አሁን ዝም በሉ፣ አንዴ ዝም በሉ። ማጣቴ ረጭ በል፣ ድካሜ ዝም በል፣ ዝሙቴ ዝም በል፣ ውርደቴ ዝም በል፣ ክፋቴም ዝም በል፣ ምኞቴም ዝም በል፣ ናፍቆቴም ዝም በል፣ ስንፍናዬም ዝም በል። እባክህ ከሳሼ፣ እባክህ ከሳሼ አንድ ጊዜ ዝም በል። እኔ ሳልፈልገው የመስቀል ሙሽራ ሊፈልገኝ አንዴ ዝምታ፣ አንዴ ጸጥታ፣ ከበራፌ ቆሟል የህይወቴ ጌታ። እልፍኜም ዝም በል ከጠያቂ የሚልቅ ኮቴ ይሰማኛል። ከብዙ ካታ ጉርምርምታ መሃል ድምፁ ይለየኛል። መጣሁኝ እያልኩኝ ሳልሄድ ስለቀረው ሊፈልገኝ መጥቷል። አዎ ዝምታ ይገባል። ዝምታ፣ መሰልቸት፣ ቁስሌ፣ ሐዘንና እምባዬ አንዴ ዝም በሉ። ሊፈልገኝ ጊዜ፣ ሊፈልገኝ ጊዜ አንድ ቀን፣ አንድ ቀን፣ አንድ ቀን ጌታዬ ይመጣል በቃሉ። እስቲ ዝም በሉ፣ አንዴ ዝም በሉ።
እናመሰግናለን ወንድማችን አቤል የጥላው ምርኮኛ። እንግዲህ ጸሐፊና ገጣሚ ነው። በጣም ጥሩ ነገር ነው ያሰማን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ጥሩ ጊዜ ነበረን። እስቲ አቤልን follow አድርጉት። የተወደደ ኦርቶዶክሳዊ ወንድም ነው። በጣም ግጥሞቹ ሕይወት ላይ ትልቅ ነገር የሚጨምሩ፣ በእውነት ስንሰማቸው በጣም የሚያጽናኑ፣ የሚያበረቱ፣ የኢየሱስ ክርስቶስ የመስቀሉ ስራ ላይ ትኩረት ያደረጉ ስለሆኑ በጣም ነው የምወዳቸው እና በጣም እንወዳለን ያላችሁ follow ያላደረጋችሁ ሰዎች follow አድርጉት። በእርግጥ አቤላ setting ውስጥ ገብተህ ብታስተካክለው ጥሩ ነው። ምክንያቱም account private ስለሚል ትንሽ አስቸጋሪ ይሆናል follow ለማድረግ። ስለዚህ አንተ ጋር እግዚአብሔር በአንተ ውስጥ ያስቀመጠውን talent ለሰዎች እንዲደርስ እንደሱ ብታደርግ መልካም ነው። Account ን ከ private አውጣው። እንግዲህ ሀሳብ ያላችሁ ሰዎች ሀሳብ ስጡ። ከዛ